ኢትዮ ቢዝነስን ነው እየተከታተላችሁ ያላችሁት። ዋና ዋና መረጃዎቻችንን ወደ እናንተ አድርሰናል። አሁን ደግሞ አጫጭር የሆኑ ከሀገር ውስጥና ከዓለም አቀፍ ያገኘናቸውን ዘገባዎችን እንገራችሁ። መንግስት ኢትዮ ቴሌኮምን በከፊል ወደ ግል ለማዞር ማቀዱን ተከትሎ በዘርፉ ፍላጎት ያላቸውን ተጫራቾች ማሳተፍ መጀመሩን አስታውቋል። የገንዘብ ሚኒስቴር አሁን ባወጣው በዚህ ጨረታው መሰረትም የኦፕሬሽን፣ የመሰረተ ልማት አስተዳደር እንዲሁም የቀጣይ ትውልድ ቴክኖሎጂ አቅሞችን በተመለከተ ተጫራቾች ያሏቸውን ምርጥ ተሞክሮች በማምጣት በዘርፉ እሴት መጨመር ይችላሉ የሚሉና ፍላጎት ያላቸው በሙሉ በጨረታው መሳተፍ ይችላሉ ብሏል። የቴሌኮም አገልግሎት እንዲሰጥ ታልሞ ከዛሬ 127 ዓመታት በፊት የተቋቋመው ኢትዮ ቴሌኮም አሁን በወጣው ጨረታ መሰረት አክሲዮኑ 40% ለግል ተወዳዳሪዎች ለግዢ የሚቀርብ መሆኑ ተመልክቷል። የሀገር በቀል ኢኮኖሚ ሪፎርም አካል እንደሆነ የገለጸው የገንዘብ ሚኒስቴር በኢትዮጵያ ምጣኔ ሀብት ውስጥ የግል ክፍለ ኢኮኖሚው ሚናን ለመጨመር፣ የመንግስት የልማት ድርጅቶችን ውጤታማነት ለማሻሻል እንዲሁም ተወዳዳሪነታቸውን ለማጎልበት በወጣው አዋጅ መሰረት የሚተገበር ነውም ነው ያለው። መንግስት ከዚህ ቀደም ይፋ ባደረገው መሰረትም ኢትዮ ቴሌኮም 40% ለግል አልሚዎችና 5% ደግሞ ለኢትዮጵያውያን እንዲሁም ቀሪው 55% በመንግስት የሚተዳደር ይሆናል ብሏል። መረጃውን ከገንዘብ ሚኒስቴር አግኝተነዋል። ኢትዮጵያና ኬንያን የሚያስተሳስረው የኤሌክትሪክ ኃይል ማስተላለፊያ በመጠናቀቅ ላይ ስለመሆኑ ተነግሯል። ኢትዮጵያና ኬንያን የሚያስተሳስረው የኤሌክትሪክ ኃይል ማስተላለፊያ በኬንያ በኩል ያለው መስመር ዝርጋታ ሊጠናቀቅ 30 ኪሎ ሜትር ብቻ ነው የሚቀረው የተባለው። ይህ የተባለው የኢትዮ ኬንያ ኢነርጂ ሚኒስትሮች የሁለትዮሽ ውይይት በአዲስ አበባ ባካሄዱበት ወቅት ሲሆን፣ በኬንያ በኩል እየተዘረጋ ባለው መስመር ውስጥ ቀሪ ስራውን በቀጣይ አንድ ወር ጊዜ ለማጠናቀቅ እየተሰራ መሆኑንም የኬንያ የኢነርጂና ነዳጅ ሚኒስትር ቻርልስ ኬተር አስታውቀዋል። የሁለትዮሽ ውይይቱ ኬንያ ከኢትዮጵያ ኤሌክትሪክ ኃይል ለመግዛት የሚያስችላት 633 ኪሎ ሜትር የኃይል ማስተላለፊያ መስመር ሲጠናቀቅ የሙከራ ስራ በሚጀመርበት ሁኔታና ቀደም ሲል የተፈረመው የኃይል ሽያጭ ስምምነት ላይ ያልተጠናቀቁ ጉዳዮችን ለማጠናቀቅ ለመምከር ነው። እንዲሁም ስምምነቱን በቀጣዮቹ 2 ሳምንታት ውስጥ እንዲያጠናቅቁ ሚኒስትሮቹ ለባለሙያዎች ቡድን አቅጣጫ ሰጥተዋልም ነው የተባለው። ከ1000 በላይ ኪሎ ሜትሮች የሚረዝመው የሁለቱ ሀገራት የኃይል መሰረተ ልማት ዝርጋታው 1.3 ቢሊዮን ዶላር ፈሰስ የተደረገበት ሲሆን 500 ኪሎ ቮልት የመሸከምም አቅም አለው። በኢትዮጵያ በኩል የተዘረጋው የ412 ኪሎ ሜትር የከፍተኛ ኃይል ተሸካሚ መስመርና የ DC converter ማከፋፈያ ጣቢያ ግንባታ ሙሉ በሙሉ ተጠናቆ የሙከራና ፍተሻ ስራ የተከናወነ መሆኑም ተመልክቷል። መረጃው የኢትዮጵያ ኤሌክትሪክ ኃይል ነው። በሌላ ዜና የአዲስ አበባ የሸማቾች ህብረት ስራ ማህበራት በ2014 የዘመን መለወጫ በዓል ከ201 ሚሊዮን ብር በላይ ግብይት መፈጸማቸው ተነግሯል። የህብረት ስራ ማህበራቱ ግብይቱን የፈጸሙት በክልሎች ከሚገኙ የግብርናና ኢንዱስትሪዎች ጋር በተፈጠረላቸው ቀጥተኛ የገበያ ትስስር ነው ተብሏል። የህብረት ስራ ማህበራቱ ለህብረተሰቡ በተመጣጣኝ ዋጋ ምርቶችን ማቅረብ መቻላቸውን የአዲስ አበባ ህብረት ስራ ኤጀንሲ አስታውቋል። በዚህም 95 ሚሊዮን ብር የሚሆን የግብርና ምርቶች በ9 ሚሊዮን የእንስሳትና የእንስሳት ተዋጽኦ ውጤቶችና 97 ሚሊዮን ብር የሚያወጡ የኢንዱስትሪ ምርቶችን ደግሞ ከአምራች ኢንዱስትሪዎች ጋር ቀጥታ የገበያ ትስስር በመፍጠር የዋጋ ንረትን በመቀነስ በማህበራቱ ስር ላሉ አባሎቻቸውና ለህብረተሰቡ ማቅረባቸውን ገልጿል። መረጃው ከአዲስ አበባ ከተማ አስተዳደር ፕሬስ ሴክሬታሪያት ጽሕፈት ቤት የተገኘ ነው። በሌላ የዘመን መለወጫ የበዓል ዜና የንግድና ኢንዱስትሪ ሚኒስቴር የ2014 የዘመን መለወጫ በዓል ላይ በቆዳ አሰባሰብ ዙሪያ መሻሻሎች ስለመኖሩ አስታውቋል። ሚኒስቴር መስሪያ ቤቱ እንዳለውም ባለፉት ዓመታት በተከበሩ የዓመት በዓላት በተፈጸሙ ከእንስሳት እርድ የተገኘው ቆዳ በአግባቡ ሲሰበሰብና ጥቅም ላይ ሲውል አልነበረም። በኮቪድ-19 ወረርሽኝ ምክንያት ተቀዛቅዞ የነበረው የዓለም ገበያ በአሁኑ ሰዓት በመነቃቃት ላይ መሆኑን በመግለጽ በ2014 ዓ.ም የኢትዮጵያ ዘመን መለወጫ በዓል በተፈጸመው የእንስሳት እርድ የተሻለ የቆዳ አሰባሰብ መስተዋሉም ታውቋል። የቆዳ አሰባሰቡ ተሻሽሏል ለመባሉ ከዓለም ገበያው መነቃቃት በተጓዳኝም በዓሉ ከመድረሱ በፊት የሚመለከታቸው ባለድርሻ አካላት የሰሩት የግንዛቤ ማስጨበጫ ነውም ተብሏል።